ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም ያላችሁ ውድ ኢትዮጵያኖች በሙሉ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ውድ እህት ወንድሞቼ በሙሉ subscribe ያደረጋችሁኝ የምታበረታቱኝ በሙሉ እንዲሁም like የምታደርጉኝ መልካም ጥሩ አስተያየቶችን የምሰጡኝ እጅግ በጣም አመሰግናለሁ። እህቶቼ ባላችሁበት ሰላማችሁ ይብዛልኝ፣ ክበሩልኝ። እንዲሁም የቻናሌን ያልተቀላቀላችሁ እንደም subscribe ያላደረጋችሁ በቅንነት በመልካምነት subscribe አድርጉኝ፣ አበረታቱኝ ስል በትህትና ጠይቃችኋለሁ እህቶቼ ወንድሞቼ። እንግዲህ ዛሬ የመጣሁላችሁ ያው ሁላችሁም በምታውቁት በወገኖቻችን ላይ የሚደርሰው ስቃይ መከራ ለመቃወም ነው ማለት ነው። እንግዲህ ፍትህ ለወሎ ሕዝብ ይሰጠልን፣ መከራ ለሚበለው መከራ በመከራ ለሚሰቃየው በራብ ለሚሞተው ለወገኖቻችን ለወሎ ሕዝቦች ፍትህ ይሰጥልን። የወሎ ሕዝብ በጣም እየተሰቃየ ነው። እጅግ ያው ሁሉም በመላው ኢትዮጵያ ያለ ሕዝብ ተሰቃይቷል። እናቶች አልቅሰዋል። ግን የአሁኑ ደግሞ መከራና ስቃው በወሎ ሕዝብ ላይ ብሷል ማለት ነው። የወሎ ህጻናቶች፣ የወሎ እናቶች እንዲሁም አባቶች በጣም እጅጉን በሚያሳዝን ሁኔታ እየተሰቃዩ ነው ያሉት። እጅግ እጅግ ላይን የሚዘገንን ማለት ነው። እናቶች በጣም እያለቀሱ ነው። በጣም በጣም እውነት ልብ የሚነካ ቪዲዮ አይቻለሁ። እርግጠኛ ነኝ ሁላችሁም አይታችሁታል ብዬ አምናለሁ። ግን ያላያችሁ ልጅ ካላችሁ እስቲ ከኔ ጋር ሆነን አብረን እንየው ማለት ነው። እኔ እውነት ለመናገር ይችን እናት ሳይ በጣም እኔ እንጃ በጣም ይከብዳል። ብቻ እንግዲህ በእኔ ዘመን ያየሁት ግፍ ነው በኢትዮጵያ።
ልጆች አልመስል ብለው ካሳውሳ ስላቸው የለም ካሳው አሉኝ። የለም ወይኔ ልጆች እንደገና ማክሰኞ ማልዳ ተነስቼ መጣሁ። እያያ ነው እንጂ የሞተ ካሳሁን ደህና ነው አሉኝ። ምን ልሁን እንግዲህ አበቃው ልጆችን ብመጣስ ልጅሽ ተጨምሯል አሉኝ ዛሬ ማልዳ። ወይኔ
ሁላችሁ ወገኖቻችን እንግዲህ እናቶቻችን እንደዚህ ነው የሚብሰከሰኩት፣ እንደዚህ ነው በሚያሳዝን ሁኔታ የሚያለቅሱት ማለት ነው። የኢትዮጵያ እናቶች ስቃይና መከራ መቼ እንደሚያልቅ አላቅም። እውነት መቼ እንደሚያልቅ አላቅም። ወገኖቻችን ካለቁ በኋላ መንግስት ቢመጣ ምን ያደርጋል? ብቻ ከባድ ነው እውነት። በውጭም መከራ በውጭም ወንድሞቻችን እህቶቻችን በስቃይ እንግዲህ ሁላችሁም የምታውቁት ነው። በእስር ቤት እየተሰቃዩ ነው ያሉት። ይኸው አሁን ወንድሞቻችን እስር ቤት ያሉት ተረስተዋል ማለት ነው። ይኸው በሀገራችን መከራቸውን ይሰቃያሉ ማለት ነው። በውጭም በሀገር ውስጥም መንግስት የላቸውም የሚደርስላቸው። ከሞቱ ካለቁ በኋላ መንግስት ቢደርስ ምን ዋጋ አለው? እኔ ከሞትኩ አይብቀል ሰርዶ ብላለች አህያ ይባላል እና እጅግ በጣም ይከብዳል ማለት ነው። እጅግ በጣም ህጻናቶች እውነት ህጻናቶች ሲያሳዝኑ እጅግ በጣም ልብ ይሰብራል ማለት ነው። እናቶች ከድንጋይ ላይ እየተኙ፣ እናቶች ከጫካ ላይ እየወለዱ እንግዲህ ሰቡ እኔ በዚህ በዘመኔ በዚህ ባለው በዘመኔ እንግዲህ ይሄ አሁን በምናየው ስቃይ ከ2013 ተጀምሮ እንግዲህ ከጥቅምት ከተጀመረው መከራ አንስቶ እንግዲህ እስከዛሬ የማየው ነገር ይሄ ነው፣ ስቃይ ነው እና እጅግ በጣም ልብ ይነካል ማለት ነው። እነዚህ እናቶች ልጆቻቸውን አጥተው እንዴት ነው የሚኖሩት? የዘላለም ከእንግዲህ even ይሄ ነገር ሁሉ ይሄ መከራ ስቃይ ብሎ ብሎ እግዚአብሔር ብሎ መብረዱ አይቀርም። ግን የእነዚህ እናቶች ልብ እንደተሰበረ ነው የሚቀር። አሁንም ብዙ ነገር አለ ማለት ነው። እንደውም እነዚህ ሚዲያ ላይ ስለወጡ ብዙ ብዙ አልቅሰው አልቅሰው ማንም ያላያቸው አሉ ወገኖቻችን። በወሎ ብቻ አይደለም፣ በመላው ዓለም ያሉ፣ በመላው ኢትዮጵያ ውስጥ ያሉ ብዙ እናቶች አልቅሰው ቀርተዋል። ብዙም እየተሰቃዩ ነው ማለት ነው። ደግሞ አሁን እየተራቡ ነው ያሉት። የወሎ ሕዝብ በጣም እየተራበ ነው። ህጻናት አሉ። ህጻናቶች እየተሰቃዩ ነው። በህመም እየተሰቃዩ ነው። ምክንያቱም ንጹህ አያገኙም፣ ንጹህ ምግብ አያገኙም፣ ንጹህ ልብስ አያገኙም።
በጣም በስቃይ ላይ ነው ያለ እና ሁላችሁም በመላው ዓለም ያላችሁ ውድ ኢትዮጵያኖች በሙሉ ለወሎ ሕዝብ ድጋፋችሁን አድርጉ። ምክንያቱም ብዙ ነገሮች ሲባል ብዙ ነገሮች ተገድፏል ማለት ነው። ስለዚህ ለነዚህ ለወሎ ሕዝቦች ድጋፍ መደረግ አለባቸው ማለት ነው። ድጋፍ በጣም እጅግ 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 ይከብዳል ማለት ነው። በጣም ይከብዳል። እንዴት ነው አንድ ሴት ልጅ ውጭ ማደር? እኔ እንጃ። አንድ ሴት ልጅ ጫካ መውለድ እኔ እንጃ፣ በጣም ይከብዳል። እንግዲህ ህፃንን የመሰለ ልጅ እንግዲህ ለአንድ ህፃን ዝም ብሎ በአንድ ጨርቅ ጠቅልሎ መያዝ መዋል ማደር ማለት እንግዲህ ሰውት ሁላችሁ ማለት ነው እንዴት እንደሚከብድ ማለት ነው። እንኳን አይደለም 3 ቀን 4 ቀን ይችል ለአንድ ሰዓት እንኳን እንዴት እንትን እንደሚለን እና እጅግ በጣም ይከብዳል ማለት እና ሁላችሁም ማለት ነው። በእርግጠኛ social media ያው ብዙም ተሰሚነት ላይኖር ይችላል፣ ግን ተሰሚነት ያላችሁ ትላልቅ ዩቱበሮች ለወሎ ህዝብ ጩሁ፣ ለወሎ ህዝብ እንዲረዳ አድርጉ። በመላው ዓለም ሁላችሁም እርዱ። እውነት ለወሎ ህፃናቶች፣ እናቶች፣ ሴቶች በጣም እየተሰቃዩ ነው። እነዚህ ወገኖቻችን መረዳት አለባቸው። የሚያለቅሱ እንደዚህ የሚብሰከሰኩ እናቶች እንደዚህ እንባቸው መታበስ አለባቸው። Even ወገኖቻቸውን ባሎቻቸውን ሊሆን ይችላል ልጆቻቸውን አጥተዋል። ግን ከጎናቸው አይዟችሁ ልንላቸው ይገባል። እነዚህን ወገኖቻችን ደግሞ መንግስት ደግሞ ይሄ ሁሉ መከራ እያለ ደግሞ ሌላ መከራ እንዳይደርስ ደግሞ መከላከል አለበት። እዚህ በእስር ቤትም ያሉ ዝም ተብለው ታፍነው እየተሰቃዩ ነው ያሉት። አገራችንም እንደዚህ መከራ ነው የሚሰቃየው። ግን ለምንድን ነው መንግስት መፍትሄ የማይሰጠው? ታዲያ እንደዚህ እየሞቱ ካለቁ በኋላ ታዲያ በኋላ መድረስ ወይም በኋላ ሌላ ነገር ምን ያደርጋል? ወገኖቻችን ካለቁ፣ ወንድሞቻችን፣ እናቶቻችን እንደዚህ እያለቀሱ ካለቁ በኋላ፣ ህዝብ ካለቀ በኋላ ቢደርስ ምን ያደርግልናል? ህዝብ ከሌለ ሀገር አለ እንዴ? በጣም ይከብዳል ወገኖች፣ እውነት በጣም ወሎ ላይ የሚደረግ የሚታየው ግፍና መከራ እጅግ በጣም ይከብዳል። ለወሎ ህዝብ እግዚአብሔር በምሕረቱ ይድረስላቸው ለወገኖቻችን፣ እንዲሁም እግዚአብሔር ለህፃናት እውነት ስለኛ ኃጢአታችን በዝቷል፣ ግን እግዚአብሔር ስለ ህፃናት አምላክ ብሎ ምሕረትን ቸርነትን ያምጣላቸው። ፍትህ ከእግዚአብሔር እንጂ የሚገኝ ከሰው አይደለምና ማለት ነው። እንደዚህ በምስኪን በማያውቁት ይቅርታ ስትየት መታ አቋረጠች ማለት ነው። እና እንግዲህ ሁላችሁም እንግዲህ ለወሎ ህዝብ አዋጡ፣ ለወሎ ህዝብ እርዱ። ገንዘብ ያላችሁን በገንዘባችሁ፣ የማትችሉን በጸሎታችሁ ለወገኖቻችን እርዱ ማለት ነው። ከጎናችሁ መሆን አለብን። በጣም ልባቸው ተሰብሯል። በጣም በጣም ስቃይ የስቃይ ስቃይ ነው የደረሰባቸው ማለት ነው። እንግዲህ ሁላችሁም ለወሎ ህዝብ ጮሁ። እንዲሁም በእስር ቤት ላሉ ወገኖቻችንም አትርሱ። እነዚህም በእስር ቤት በአንድ class ታፍነው እየተሰቃዩ ነው ያሉ ማለት ነው። በውጭም በሀገራችንም ለሚሰቃዩ ወገኖቻችን መንግስት ሊደርስላቸው ይገባል። በጣም እየተሰቃዩ ነው። እንደዚህ ሰው ሀገር ነው ተባለ፣ እዛ ሀገራቸው እንደዛ መከራ፣ እንደዛ ስቃይ፣ እንደዛ ረሃብ። ደግሞ የሚገርማችሁ ኢትዮጵያ ውስጥ በጣም የኑሮ ውድነት በጣም ነው በጣም ነው የተወደደ። አንድ ደብተር ስንት እንደሆነ ልንገራችሁ፣ 30 ብር ገብቷል። እኔ የሚገርማችሁ ቤተሰብ ጋር ደውዬ ትምህርት ቤት በጣም ዘንድሮ ኑሮ ምናምን ሲሉ ስንት ነው ስል 30 ብር አሉ። እንግዲህ ሰው የደሃ ልጅ ሶስት አራት ልጅ ያለው እንዴት ነው አንድ ደብተር 30 ብር ገዝቶ የሚያስተምረው? እውነት ሁላችሁም ማለት ነው ሁላችሁም ያላችሁት አሁን ደግሞ ትምህርት ሊከፈት ነው ማለት ነው። ለጎረቤቶቻችን ልጆች ሊሆን ይችላል። በቻላችሁት ማለት ነው። አንድ ደብተር ጥቅም ነው። አንድ እስክሪብቶ ጥቅም ነው። አንድ እስክሪብቶ 15 ብር አሉ ኢትዮጵያ ውስጥ። እንግዲህ በእኛ ቤተሰቦች ያሉት ሰፈር ነው። በሌላ እንግዲህ አላቅም እና ብቻ ከባድ ነው ኑሮ ከባድ ነው። በጣም ከባድ ጊዜ ነው። ይሄን ከባድ ጊዜ መከራ ጊዜ ተራርተን ይቅርታ እንለፍ፣ አብረን ተጋግዘን እንለፍ እላለሁኝ ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች እንግዲህ ይችን አስተያየት ለመስጠት ነው የመጣሁት ለወሎ ሕዝብ። እኔም እንዳንድ ኢትዮጵያዊ እንግዲህ የተሰማኝን እንግዲህ ለመግለጽ ነው የመጣሁት ማለት ነው። ሁላችሁም ይሄ ቪዲዮ ከተመቻችሁ subscribe፣ like በማድረግ ጀምሩት እላችኋለሁ። እንዲሁም የዩቲዩብ ጀማሪዎች ማለት ነው አዲስ ጀማሪዎች በርቱ፣ አይዟችሁ፣ ጠንክሩ፣ ወደኋላ እንዳትሉ። ደግሞ አንድ ነገር ልንገራችሁ።
አንድ ሰው subscribe ካደረጋችሁ መልሼ ካላችሁ ማለት ነው በ24 ሰዓት ውጭ ውስጥ 21 ቀን ከሞላ በኋላ ነው ያንን subscribe መልሳችሁ የምትመልሱ ማለት ነው። አንዳንድ ልጆች ስለምትጠይቁ ነው። እና እኔ ምሳሌ አንዲት ልጅ subscribe አድርጊያት እሷ ደግሞ መልሳ subscribe አድርጋ፣ ያ ማለት የሁላችንም ይነሳል። ስለ subscribe ስትደራረጉ በአንድ ቀን አንድ ቀን ሲሞላው ደግሞ አንቺ መልሳችሁ ትደራረጋላችሁ ማለት ነው። ለማታውቁ ልጆች ነው እንጂ አብዛኞቻችሁ ታውቃላችሁ። እና ሁላችሁም ውድ ኢትዮጵያኖች በሙሉ ባላችሁበት ሰላማችሁ ይብዛልኝ። ሀገራችን ሰላም ያደርግልን። በስደት ወይም በሀገራችንም የሚሰቃዩ ወገኖቻችን እግዚአብሔር ይድረስላቸው። እንግዲህ ፈጣሪ መልካሙን ዘመን ያምጣልን እላለሁኝ። እንግዲህ እስካሁን በቆየውበት ሰዓት እና ጊዜ እጅግ በጣም አመሰግናለሁ። የዩቲዩብ ቻናሎች እንግዲህ በቅንነት በመልካምነት subscribe አድርጉኝ። ያው በሌላ ቪዲዮ ተመልሼ እመጣለሁ። ለዛሬው ግን እዚህ ላይ አበቃለሁ። መልካም ጊዜ ይሁንላችሁ፣ ይመቻችሁ። አገራችን ሰላም ያደርግልን እግዚአብሔር።